አድማጮቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ረሒቀተል መክቱም ከሚለው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ ከገጽ 91 እስከ 95 ድረስ ያለው የመጀመሪያው የሙስሊም ስደተኞች ወደ ሀበሻ ስደትና ሁለተኛው ስደትና በሀበሾች ስደተኞች ላይ የቁረይሾች ሴራ እንዴት እንደነበረ የሚገልጸውን ታሪክ አድምጣችሁ እንድታስተላልፉት አደራዬ የጠበቀ ነው። ወደ ታሪኩ አለፍኩ። የመጀመሪያው የሀበሻ ስደት ተጽዕኖና እንግልቱ በአራተኛው የነቢይነት ዓመት መጨረሻ አካባቢ በጥቂቱ ተጀመረ። እያደር ግን ከቀን ከቀን ከወር ወር እየበረታና እየጠነከረ ሄደ። ከአምስተኛው ዓመት መካከል ላይ ግን ጣሪያ ነክቶ መካ ውስጥ መኖር ከማይችሉበት ደረጃ ላይ ደረሱ። ከዚህ መከራ ሊታደጋቸው የሚችል ብልሃት ማፈላለግ የግድ ሆነ። በዚህ ተጨባጭ መሃል ስደትን የሚጠቁመው እና የአላህ ምድር ሰፊ እንደሆነች የሚያሳየው የቁርአን መልእክት ተላለፈ። የአማርኛ ትርጉሙ እንዲህ ይነበባል። እናንተ ያመናችሁ ባሮቼ ሆይ፣ ጌታችሁን ፍሩ። በዚህችም ዓለም ውስጥ መልካም ተግባራትን የፈጸሙ በመጪው ዓለም መልካም ዕድል ተዘጋጅቶላቸዋል። የአላህ ምድር ሰፊ ናት። ታጋሾች ምንዳቸውን የሚያገኙት ያለ ገደብ ነው በል። አዙመር 10። የሀበሻው ንጉሥ አስሐመተ ነጃሺ ከእርሱ ዘንድ ሰው የማይበደልበት ፍትሐዊ ንጉሥ መሆኑን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያውቁ ነበርና ሙስሊሞች ወደ ሀበሻ በመሰደድ በሃይማኖታቸው ሰበብ ይደርስባቸው ከነበረው ስቃይና መከራ እንዲያመልጡ አዘዙ። በነቢይነት አምስተኛው ዓመት ረጀብ ወር ላይ የመጀመሪያ የሰሓቦች የስደተኛ ቡድን ወደ ሀበሻ ተሰደደ። 12 ወንዶችንና አራት ሴቶችን የያዘ ነበር። የቡድኑ መሪ ዑስማን ቢን አፋን ሲሆን የአላህ መልእክተኛ ሴት ልጅ ሩቅያ አብራ ነበረች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እርሷንና ባሏን ዑስማንን በማስመልከት ሲናገሩ፣ እናንተ ከኢብራሂምና ከሉጥ በኋላ ለአላህ ብሎ በመሰደድ የመጀመሪያው ቤት ናችሁ ብለው ነበር። ስደተኞች ከመካ የወጡት ቁረይሾች እንዳያገኟቸው ጨለማን ተገን አድርገው ነበር። ከዚያም ወደ ሻህባ ወደብ አቀኑ። አላህ ሁለት የንግድ መርከቦችን አዘጋጀላቸው። በእነርሱ አማካኝነት ወደ ሀበሻ ቀዘፉ። ቁረይሾች መሰደዳቸውን ሲያውቁ ዱካቸውን ተከተሏቸው። ግና ከባህሩ ዳርቻ ሲደርሱ ሄደው አገኟቸው። ሙስሊሞች ሀበሻ ውስጥ ጥሩ አቀባበል ተደረገላቸው። የጣዖታውያን መስገድና የስደተኞች መመለስ። በዚህኛው ዓመት የረመዳን ወር ነቢዩ ሰለላሁ ዐለይሂ ወሰለም ወደ ተከበረው የሐረም መስጊድ ሄዱ። ቁረይሾች ተሰባስበዋል። ባላባቶችም በብዛት አሉ። በድንገት ከመካከሏቸው ቆሙና አልነጅም የተሰኘውን የቁርአን ምዕራፍ ያነቡ ጀመር። ካጠገባቸው የተሰበሰቡበት ካህዲያ ከዚህ ቀደም የአላህን ቃል ሰምተው አያውቁም ነበር። ምክንያቱም ፖሊሲያቸው እንዲህ የሚል ነበር፣ በቁርአን እንደተገለጸው፣ እነዚያ የካዱት ሰዎች ይህንን ቁርአን አታዳምጡ፣ ታሸንፉም ዘንድ በሚነበብበት ወቅት ድምፃችሁን ከፍ አድርጋችሁ ተንጫጩ አሉ። ፉሲለት 26። በድንገት ይህን ምዕራፍ መልእክተኛው ሲያነቡላቸው ቃላት ሊገልጹት ከሚችሉት በላይ እጅግ የተዋበ መለኮታዊ ቃል ወደ ጆሮአቸው ሲገባ በጣም ማረካቸው። እናም ሁሉም ጆሮአቸውን ለእርሱ ሰጡ። ወደ ሌላ ነገር ማተኮር አልቻሉም። ነቢዩ ምዕራፉን አጠናቀው ለአላህ ሰገዱ አምልኩትም ከሚለው መቋጫ ላይ ሲደርሱ ስጁድ ወረዱ። ከሃዲያኑም ራሳቸውን መቆጣጠር ተስኗቸው አብረዋቸው ስጁድ ወረዱ። እንደ እውነቱ ከሆነ ከሃዲያኑ የሰገዱት የሐቅ ውበትና ድምቀት በትዕቢተኞችና በፌዘኞች ልቦና ውስጥ የነበረውን እልህ በማሸነፉ ራሳቸውን መቆጣጠር ስላቃታቸው ነበር። ራሳቸውን ሲያውቁ ቀልባቸው ሲመለስ ስህተት መፈጸማቸው ሊያጠፉት ለሚታገሉት መልእክት ማደራቸው ተሰማቸው። በትዕይንቱ ላይ ካልነበሩ ወገኖቻቸውና ከየአቅጣጫው ትችትና ወቀሳ ተሰነዘረባቸው።
በዚህ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ ቀጠፉ። የሰገዱት ጣዖቶቻቸውን በደግ ስላነሱ እንደሆነ አድርገው አስወሩ። ሙሐመድ እነዚህ የተከበሩ ጣዖታት አማላጅነታቸው ተስፋ ያደርጋል ሲል አማልክቶቻችንን አወድሷል ሲሉ ዋሹ። በቁርአን ውበትና መልእክት ተርትረው የመስገዳቸውን ታሪክ ለመሸፈን ይህን ቅጥፈት ቀጠፉ። ሌሎች ብዙ ሐሰቶችን የቀጠፉና ያሰራጩ ሰዎች በመሆናቸው ይህ ቅጥፈት ከነርሱ መሰማቱ አያስገርምም። የዚህ ትዕይንት ዜና ወደ ሀበሻ ከተሰደዱ ሰሓቦች ዘንድ ከእውነታው እጅግ በተለየና በራቀ መልኩ ተሰማ። ቁረይሾች ሰልመዋል የሚል ወሬ ደረሳቸው። እናም በዚህ ዓመት ሸዋል ወር ላይ ወደ መካ ተመለሱ። ከመካ አፋፍ ላይ የደረሱት በቀን ነበር። እዚያ ሲደርሱ ቁረይሾች አለመስለማቸውን ሰሙ። እናም ከፊሎቹ ወደ ሀበሻ ተመለሱ። ሌሎች ደግሞ ተደብቀው ወይም ከቁረይሽ ወገኖቻቸው አንዱን ተገን አድርገው ገቡ። ሁለተኛው የሀበሻ ስደት። ነጃሺ ስደተኛ ሙስሊሞችን በመልካም ሁኔታ ማስተናገዱን ቁረይሾች መስማታቸው አንገበገባቸው። በሙስሊሞች ላይ የሚፈጽሙት ግፍ፣ የሚያደርሱት ስቃይም በረታ። እናም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ወደ ሀበሻ እንዲሰደዱ በድጋሚ ማዘዝ ግድ ሆነባቸው። ሁለተኛው ስደት ከመጀመሪያው ይበልጥ አስቸጋሪ ነበር። ቁረይሾች መረጃ ደርሷቸው ኖሮ ስደቱን ለማክሸፍ ተሰናድተው በንቃት ይጠብቁ ነበር። በአንጻሩ ሙስሊሞች በፍጥነት ከተማዋን ለቀው መውጣት ነበረባቸው። አላህ ጉዞውን ገር አደረገላቸው። ጠላቶቻቸው ሳያገኟቸው በፊት ከመካ ወጥተው ወደ ሀበሻ ተጓዙ። ከነጃሺ ዘንድም በሰላም ደረሱ። የዚህ ስደት ተሳታፊዎች ቁጥር አማር ከመካከላቸው ካለ 83 ወንዶችና 18 ወይም 19 ሴቶች ነበሩ። ግና የአማር አብሮ መሰደድ በምሁራን ዘንድ በአጠራጣሪነት የተመዘገበ ነው። በሀበሻ ስደተኞች ላይ የቁረይሾች ሴራ። ስደተኞች እምነታቸውን በነጻነት የሚያራምዱበት ጥላ ከለላ ማግኘታቸው ለቁረይሾች የሚዋጥ አልሆነም። እናም ሁለት ብልህና ጠንካራ ሰዎችን በመምረጥ ለነጃሺና ለቀሳውስቱ ዳጎስ ያለ ስጦታ አስይዘው ወደ ሀበሻ ላኳቸው። እነዚህ መልእክተኞች አምር ቢን አልአስ እና አብደላህ ቢን ረቢዓህ ይባላሉ። ሁለቱም በኋላ ላይ ሰልመዋል። ሁለቱ መልእክተኞች በመጀመሪያ ለቀሳውስቱ ስጦታቸውን በማደል ነጃሺ ስደተኛ ሙስሊሞችን ከሀገሩ እንዲያባርር መነሻ የሚሆኑ ምክንያቶችን አብራሩላቸው። ቀሳውስቱም ለነጃሺ ይህንኑ ምክር እንደሚለግሱ ከተስማሙ በኋላ ከነጃሺ ዘንድ በመቅረብ ስጦታውን አቀረቡለት። እንዲህም ሲሉ አናገሩት። ንጉሥ ሆይ፣ ወደ እርሶ አገር ቂላቂል ወጣቶች መጥተዋል። እነዚህ ወጣቶች ከወገኖቻቸው ሃይማኖት ያፈነገጡ ሲሆኑ ወደ እርሶ ሃይማኖትም አልገቡም። እርሶም እኛም የማናውቀው አዲስ ሃይማኖት አምጥተዋል። የተከበሩ አባቶቻቸው፣ አያቶቻቸውና ጎሳዎቻቸው እነዚህን ወጣቶች ወደ መጡበት እንዲመልሱ ከእርሶ ዘንድ ልከውናል። የእነርሱን ጥፋት ወገኖቻቸው ከማንም በላይ ያውቃሉ። ቀሳውስቱም ንጉሥ ሆይ እውነት ነው፣ ለእነርሱ ያስረክቧቸው፣ ወደ ወገኖቻቸው ወደ ሀገራቸው ይመልሷቸው በማለት ድጋፋቸውን ገለጹ። ግና ነጃሺ ግራ ቀኙን በመስማት ጉዳዩን ለማጣራት በመወሰን ሙስሊሞችን አስጠሯቸው። መጡ። እነርሱ በበኩላቸው የሆነውን ቢሆን እውነት ብቻ ለመናገር ተስማምተዋል። ነጃሺ ከወገኖቻችሁ እምነት በማፈንገጥ ከኔ ወይም ከሌሎች ከሚታወቁ ሃይማኖቶች ሳትገቡ አዲስ የምትከተሉት ሃይማኖት ምንድን ነው? ሲሉ ጠየቋቸው። በዚህን ጊዜ ሙስሊሞችን ወክሎ እንዲናገር የተመረጠው ጃዕፈር እንዲህ በማለት መለሰ። ንጉሥ ሆይ፣ መሐይማን ሕዝቦች ነበርን። ጣዖታትን እናመልካለን፣ በክት እንመገባለን፣ ጸያፍ ድርጊቶችን እንፈጽማለን፣ ዝምድናን እንቆርጣለን፣ በጎረቤት ላይ ክፉ እንውላለን። ከመካከላችን ጠንካራው ደካማውን ይበላል።
በዚህ አይነት ሁኔታ ውስጥ እያለን አላህ ዘሩን፣ እውነተኝነቱን፣ ታማኝነቱንና ንጽሕናውን የምናውቀውን መልእክተኛ አስነሳልን። ይህ መልእክተኛ አላህን በብቸኝነት እንድናመልክና እኛም ሆን ወገኖቻችን ከአላህ ውጭ እንዳናመልካቸው የነበሩትን ድንጋዮችና ጣዖታትን ማምለክ እንድናቆም አስተማረን። እውነት እንድንናገር፣ አደራን እንድናደርስ፣ ዝምድናን እንድንቀጥል፣ ጉርብትናን እንድናሳምር፣ የሰውን ክብርን ደም እንድንጠነቀቅ አዘዘን። ከእኩይ ድርገት ሐሰት ከመናገር፣ የየቲምን ገንዘብ ያለ አግባብ ከመብላት፣ የንጹሐንን ሴቶች ስም በዝሙት ከማጥፋት እንድንቆጠብ አዘዘን። አላህን ብቻ እንድናመልክ፣ ከእርሱ ጋር ሌላን አካል እንዳናጋራ አዘዘን። ሰላት እንድንሰግድ፣ ዘካ እንድንሰጥ፣ ጾም እንድንጾም፣ ሌሎች የእስልምና ትእዛዛትንም አውስቷል አዘዘን። ትምህርቱን አመንበት። ይዞልን የመጣውን የአላህን ሃይማኖት ተቀብለን ተከተልነው። እናም አላህን በብቸኝነት አመለክን። ከእርሱ ጋር ምንንም ነገር ማጋራትን አቆምን። እርም ያደረጋቸውን ነገሮች ታቀብን። የፈቀደልንን ብቻ ተጠቀምን። በዚህ ምክንያት ወገኖቻችንን በጠላትነት ተሰየሙብን፣ ቀጡን። ከእምነታችን በኃይል ሊያስወጡን ታገሉ። ከአላህ አምልኮ ወደ ጣዖት አምልኮና ድሮ እንድንፈጽማቸው የነበሩ እኩይ ድርጊቶችን ወደ መፈጸም ሊመልሱን ጣሩ። በጨቆኑን በበደሉንና መውጫ መግቢያ ባሳጡን ጊዜ፣ በእኛና በሃይማኖታችን መካከል ግርዶ ባደረጉ ጊዜ ከሌሎች ሁሉ እርሶን በመምረጥ ወደ ሀገሮ ተሰደድን። ንጉሥ ሆይ፣ ከእርሶ ዘንድ እንደማንበደል ተስፋ አደረግን። ነጃሺም ከአላህ ዘንድ የመጣ መልእክት አለህን ሲል ጠየቁ። ጃዕፈርም አዎ በማለት የመርየምን ምዕራፍ የመጀመሪያውን አንቀጽ አነበበ። በዚህ ጊዜ ነጃሺ ጺማቸውን በእንባ እስኪርስ ድረስ አለቀሱ። ቀሳውስቱም የተነበበላቸውን የቁርአን መልእክት ሲሰሙ መጻሕፍቶቻቸውን በእንባ እስኪርሱ ድረስ አለቀሱ። በመቀጠልም ነጃሺ ለአምር ቢን አልአስና ለባልንጀሮቹ በአላህ እምላለሁ፣ ይህና ኢሳ ኢየሱስ ይዞት የመጣውን መልእክት ከአንድ ምንጭ የተቀዱ ናቸው። ሂዱ፣ በአላህ እምላለሁ አሳልፌ አልሰጣቸውም አሉ። መልእክተኞቹ ወጡ። አምርም ለአብደላህ ቢን ረቢዓህ በአላህ እምላለሁ ነገ ጉዳያቸውን የሚያረጋግጥ ነገር እናገራለሁ አለ። አብደላህ ቢን ረቢሕም እንዲህስ አታድርግ፣ ምንም እንኳ በእምነት ብንለያይም ወገኖቻችን ናቸው አለ። አምር ግን በውሳኔው ጸና። በቀጣዩ ቀን ጠዋት ለነጃሺ እንዲህ አላቸው። ንጉሥ ሆይ፣ ስለ ኢየሱስ የተናገሩት የሚከብድ ነገር ይናገራሉ። ነጃሺ ወደ ሙስሊሞች ስለ ኢየሱስ ምን ትላላችሁ በማለት መልእክት ላኩባቸው። ሙስሊሞች ደነገጡ። ቢሆንም ግን የሆነው ቢሆን እውነቱን ለመናገር ተስማሙ። ወዲያው ከንጉሡ ዘንድ እንደገቡ ንጉሡ ፈጥነው ጠየቋቸው። ጃዕፈርም ስለ ኢየሱስ የምናምነው ነቢያችን የነገሩንን ነው። ይኸውም ኢሳ የአላህ ባሪያና መልእክተኛ መንፈስና ወደ ድንግላዊት ማርያም ያኖረው ቃሉ ነው አለ። ነጃሺ ከመሬት ላይ ስንጥብ እንጨት አነሱና እንዲህ አሉ። በአላህ እምላለሁ ኢየሱስ አሁን ከተናገርከው የዚህችን እንጨት ታክል የተለየ አይደለም። በዚህ ጊዜ ቀሳውስቱ አጉተመተሙ። ነጃሺም ብታጉተመትሙም እውነቱ ይህ ነው አሉ። ለሙስሊሞችም ሂዱ፣ በአገሬ ውስጥ በሰላም ተቀመጡ። የሰደባችሁ ከሰረ፣ የሰደባችሁ ከሰረ፣ የሰደባችሁ ከሰረ። ከእናንተ በአንዳችሁ ላይ ጉዳት አድራሽ ጋር የሚያክል ወርቅ ባገኝ የምወድ አይደለሁም አላቸው። ከዚያም ለባለሟሎቻቸው ስጦታውን ለመልእክተኞቹ መለሱላቸው። አልፈልገውም፣ በአላህ እምላለሁ እኔ በዚህ ጉዳይ ጉቦ እቀበል ዘንድ አምላክ ንግሥናዬን ሲመልስልኝ ከእኔ ጉቦ አልተቀበለም። ሰዎችም በእርሱ ጉዳይ እታዘዝ ዘንድ እርሱ በእኔ ጉዳይ ማንንም አልታዘዘም አሉ። ይህን ታሪክ የተረከችው ኡሙ ሰላማህ እንዲህ ብላለች። መልእክተኞች ያመጡትን ስጦታ ተሸክመው በውርደት ተመለሱ። እኛም ከነጃሺ ዘንድ በሰላም ተቀመጥን፣ ጥሩ ጎረቤትም ሆንን።
የኢብን ኢስሐቅ ዘገባ ከላይ የተጠቀሰው ሲሆን ሌሎች የታሪክ ጸሐፊዎች አምር ቢን አልአስ በልዑክነት ወደ ነጃሺ የተላከው ከበድር ጦርነት በኋላ እንደሆነ ጽፈዋል። ሌሎች ምሁራን ደግሞ ሁለቱን ዘገባዎች በማስታረቅ ልዑካኑ የሄደው ሁለት ጊዜ እንደሆነ ይገልጻሉ። በሁለተኛው የልዑካኑ ጉዞ በነጃሺና በጃዕፈር መካከል ተደረገ በማለት ያወሱት ቃለ ምልልስ ኢብን ኢስሐቅ በመጀመሪያ ጉዞ ተደረገ ካሉት ጋር ተመሳሳይ ነው። ግና ቃሉ ምልልሱ የተከናወነው ንጉሥ ነጃሺ ለመጀመሪያ ጊዜ ስለ እነርሱ ሲነግራቸው እንደሆነ ይዘቱ ይጠቁማል። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ረሒቅ አልመክቱም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሕይወት ታሪክ ላይ የቀነጨብኩትን አጠር ያለ ታሪክ እዚህ ላይ